ሰላም ቤተሰብ ሁሉ አማን።
ጥሬ ማንም ይኸውልህ የፈለገች ቸከስ ብትሆን ማለት ነው በእጄ ነች። እዚህ
እኮ ምን እያልካቸው ነው የምትላቸው? ምን ትምህርታቸው ምንድን ነው? ቆይ
የትኛዋም ቸከስ በእጄ ነች። የትኛዋም
ይመስገነው።
ነይ።
አንተ ወርደኝ እንዴ ያማል እንዴ?
ራስሽ አይደለሽ እንዴ አንሳልኝ ያልሽኝ?
ፎቶ ነው ያለች እንዲህ መክፈል።
የሚያስተምሩ የሚያዝናኑ ቪዲዮዎችን ወደ እናንተ ይዘንላችሁ እንቀርባለን። ለዚህ ቻናል ደግሞ አዲስ የሆናችሁ like፣ share፣ subscribe በማድረግ ከዚህ ቻናል ጋር ቤተሰብ ይሁኑ። WiFi cable ሲበጠስቦት ያለው challenge ይላል።
ይኸው እንግዲህ ሁሌ ትመጣላችሁ፣ ሁሌ ትመጣላችሁ፣ ምንም የለም። እንግዲህ ወር ሊሞላን ነው፣ ኢንተርኔት የለም። ያው ከተጠቀምን እኮ ዝም ብለህ ወር እኮ አለፈን እኮ በቃ ሞላ እኮ በቃ።
ያልገባችሁ ነገር አለ ጋሼ። ስማኝ፣ ቆይ ስሙኛ፣ ዝም ብሎ እንትን ማለት አይደለም። የ WiFi cable ነው አይደለ? እዚህ ጋር በቃ ስሙኝ ጋሼ፣ ስሙኝ ጋሼ።
ኬብል ነው። ትንሽ ነው ብለውኝ እኮ ነው። እሺ።
ሲገናኝ እዛ ጋር እንትን ይላል፣ contact ሊያደርግ ይችላል። ከዛ ድጋሚ ከማብራቱ ጋር ምናምን ሊገናኝ ይችላል። ስለዚህ ለያይተን እንትን ብለን ድጋሚ እንዴት ነው የሚሆን ነገር ነው። ቀጣይ ሳምንት።
ኧረ እባካችሁ እባካችሁ።
አንድ ሳምንት፣ 2 ሳምንት።
አንድ ጭራሽ ኧረ እባካችሁ ቆይ ቆይ ና ና እስቲ ልጄ እስቲ።
3 ሳምንት የሆነ ነገር ጋሼ፣ 4 ሳምንት። እረፉ ጋሼ።
ይህችን ነገር ለሻይ እኮ እስቲ አሁን check አሁን check ያድርገው እስቲ።
ዝም ብለህ ዝም ብለህ እኮ አይ ዝም ብለህ አይደለ ጋሼ፣ ዝም ብለህ ተጨነቁ። በቃ እንዴት ነው? Okay፣ አይ ይሰራ። Okay በቃ አሁን ይቀጠላል።
እሺ።
በቃ ግቡና ኢንተርኔት እንደገቡ on ነው የሚሆነው።
አሁን አሁን እሺ።
አዎ፣ በዋይፋይ መጠቀም ዘመን። በቃ ዘና ይበሉ ጋሼ።
እሺ።
በቃ ግቡ ግቡ።
የጉቦ ጉዳይ በጣም አሳሳቢ ላይ እየሆነ ነው። ጭራሽ አሁንም ደግሞ በዋይፋይ መጥቷል። እንግዲህ እስቲ አስተያየቱን ደግሞ ለእናንተ ልተውላችሁ። አሁን እስቲ ደግሞ ወደ ቀጣዩ ቪዲዮአችን እንለፍ።
በጣም ቆንጅዬ እኮ ነሽ የኔ ፍቅር። ሂድ ወደዛ፣
ሂድ ወደዛ፣ እንዴ ምንድን ነው የምትመታኝ?
ሂድ ወደዛ። ኧረ እኔ መች መታሁሽ? ነካ አይደል እንዲያረኩሽ።
እቺ ነካ ነገ update ትሆንና ወደ እኔክሽኔካ ወደ ካልቾ ትቀየራለች። ትሰማኛለህ? ከአሁን በኋላ ቀና ብለህ እንዳታየኝ እሺ?
በቃ አንቺ ጭዌ የማታውቂም ማለት ነው።
ጭዌ የማታውቂም እኔ እኮ በቃ ብለህ ብለህ እኔን ፋና ብለህ ሰደብከኝ። ዛሬ በስድብ ከጀመርክማ ባቄላ ካደረች አትቆረጠም ይላል አባቴ። ለህይወቴ ታሰጋኛለህ፣ ነገ ደብድበህ ትገለኛለህ። በዚህ አይነት እና በላውን ሜሪ ወይ መስዬ እናቴ እንዴ ምንድን ነው? ወይኔ በሞትኩት ምን ሆነሽ ነው?
ወግ ደርሶኝ።
ማለት?
ፈጣሪ ጸሎቴን ሰምቶኝ ምን የመሰለ አፍቃሪ ሰጥቶኛል መሰለሽ። ፍቅሩን ሲገልጽልኝ ደህና አድርጎ እያላጋኝ ነው።
እንዴ እሱ ሲያላጋሽ፣ ቆይ አንቺ ምን ሊጥ እያቦካሽ ነው? ደህና አድርገሽ በሽመል አታለዋግጂው።
ዘንድሮ እኮ የፍቅር መገለጫ ዱላ ሆኗል። አንዳንዴ በዱላ ቋ ካላረግሽ ምኑን አፈቀረሽ ማለት ነው።
እንደዛ ሆነ እንዴ ደግሞ?
አሁና ምን ነው መሀላችሁ ፍቅር የለም እንዴ?
ማለት?
ባታፈቅራት እንኳን ትንሽ ነካ አታረጋት? ፊቷ እኮ ንጹህ ነው። አንዴ እንኳን እቺ ልጅ አታሳዝንም? አንዴ እንኳን ነካ አታረጋትም? እንደው ፍቅር የሌለበት ዘመን።
እውነቷን ነው። አታፈቅረኝም ማለት ፍቅር የለም።
ኧረ አፈቅርሻለሁ የኔ ፍቅር።
የታል የታል? ቆይ እዚህ ጋር ፍቅር ይታያል፣ እዚህ ጋር ጠባሳ ይታያል። ለእኔ አይታየኝም። ለአንተ ከታየ ንገረኝ። ያደለው ባሉ እየጠፈጠፈ በቡጢ እያላጋ ፍቅሩን ይገልጽለታል። የኔው ግን ምን እድል አለኝ እኔ? ድሮንም እድል የለኝም።
ፍቅሬን ልግለጽልሽ? አፈቅርሻለሁ። እሺ።
እኔም።
ሴቶችዬ ጭራሽ ፍቅርም የሚገለጸው በዱላ ሆኗል። ኧረ ከባድ ደረጃ ላይ እየከተታቸው።
በቃ ጓደኛዬ ትመጣለች። በቃ ዝምተኛ ናት። በእናታችሁ እንዳታጨናንቋት እሺ።
ኧረ እንለጎማለን።
ማውራት ምናምን ብዙ ስለማትል በቃ በቃ
ጅብ እናለምጣ። ደግሞ ለመዘጋት አለ።
መጣች። ተዋወቂያቸው።
ሰላም ነው።
Guys ነግሬያችሁ አይደል? በቃ እሺ፣ እመጣለሁ።
ቶሎ ተመለሽ። እሺ። በቃ እንዳትቆይ።
እንዳትፈሪ እሺ።
ልትሄጂ ነው? እሺ ቻው።
A few moments later.
ገዳምን ጓደኛ ነች ያለችሽ።
በቃ እንሂድ አይሻልም? እንሂድ። እኛ እንመጣለን፣ ስንመለስ ነው እናገኝሻለን። ከዛ እኔ የትም በቃ እንደዛ አይቼ አላውቅም ጭራሽ።
እንዴ በስመ አብ ቀላል ሰው ታላምዶ የለ እንዴ? በእንደዚህ አይነትማ አይደለም ሰው አንበሳ ራሱ ማላመዳችሁ የማይቀር ነገር ነው ይመስለኛል። በጣም የሚያዝናና ነው።
አባት በእናትህ አንሳልኝ።
ስልኩ ግን አያስፈልግም። ነይ።
አንተ ወርደኝ እንዴ ያማል እንዴ?
ራስሽ አይደለሽ እንዴ አንሳልኝ ያልሽኝ?
ፎቶ ነው ያለች እንዲህ መክፈል ነበር።
እቺን ላነሳውበት ካላችሁማ በሉ ዴች አምጡ።
እንዴ ቀላል ያዝገው የለ እንዴ? ኧረ በስመ አብ በጣም ከባድ ነው። የገጠር ሰው መንገድ ሲጠይቅ ይላል።
አባዬ ደግ ነው በል።
የሜክሲኮ ታስኬቱ ጋ ነው።
ምን አባቅላሉ? ምኑ ዥልጥ ነው? በእናትህ ሂድና እዛ ወረዛ ሄደህ ጠይቅ።
አይ እንደው የከተሜ ሰው ስትባሉ ምን አለ ብትነግረኝ። እኔ እኮ እዛ ግድም ሎተሪ ደርሰሃል ተብዬ እኮ ነው።
አንተ እኔ ግን ትትለው ልል ወንድም አለ።
አንተ ችጋራም
አንክድ እና ስንት ሚሊዮን አይቱ ነች የደረሰች?
አይ እሱስ ማስተዛዘኛ አይቱ ነች።
ይሄ ሎተሪማ ሌላ ጉድን ሳያመጣ አይቀርም እንጂ። እስቲ አሁን ደግሞ ወደ ቀጣዩ ቪዲዮአችን እስቲ እንለፍ።
አንተ ከሌላ ሴት ጋር እኔ ላይ cheat ማድረግ ሳያስ ጭራሽ ብለህ ብለህ ደግሞ ከእህቴ ጋር በሳምንት 7 ቀን እሷን ስታገኛት እንደምትውል ደግሞ
ሲጀመር 7 ቀን አይደለም የምንገናኘው፣ እሁድ እሁድ አንገናኝም። የሌለ ነገር አትጨማምሪ። በቃ ያልሆነ ነገር እየጨማ
በገዛ ቤታችን ይዛት እየመጣ በገዛ አልጋችን ላይ እኔ በገዛሁት ምግብ እኔ በገዛሁት ወተት እያመጣ ትጋብዛለህ አይደል?
ይሄ ነው በቃ። ሲጀመር ወተቱን እኔ ነኝ የገዛሁት። የሌለ ነገር አትጨማምሪ። ክፉ እንድመስል ነገሮችን ሁልጊዜ ይሄ ነው ችግር። ሲጀመር
ሂድ ከፈለክ አሁንም ሂድና አግኛት። በቃ ከኔ ጋር ያለ ነገር በቅቷል አይደል? ሂድ ሂድላት፣ አግኛት።
በዚህ ሰዓት አትወጣም እኮ ታውቂ አውቀሽ ነው አይደል? በዚህ ሰዓት እንደማትወጣ እያወቅሽ